በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የአምላካችን የእግዚአብሔር ቤተሰቦች፣ ከቅዱሳን ጋር የእግዚአብሔርን መንግሥት ለመካፈል የተጠራችሁ፣ በአምላካችን በእግዚአብሔር ለዘላለም ሕይወት፣ ለዘላለም ክብር፣ ለዘላለም ደስታ፣ ለዘላለም መንግሥት የተመረጣችሁና የተጠራችሁ፣ በመድኃኒታችን በኢየሱስ ክርስቶስ ደም ከኃጢአት ከበደልና ከመተላለፍ የነጻችሁ፣ እግዚአብሔር እነሆ በጸጋው የወለዳችሁ ልጆቹ ያደረጋችሁ የመንግሥተ ሰማያት ዜጎች ሁናችሁ በምድር ላይ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ምዕመናንና ምዕመናት በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍል እንደምን አላችሁ? አሜን። አምላካችን እግዚአብሔር በያላችሁበት የዓለም ክፍል እቅፍ ድግፍ ጋሻ መከታ ሆኖ ይጠብቃችሁ። ቅዱሳን መላእክቱን ቅዱስ መንፈሱን ያቅርብላችሁ። ርኩሳን መናፍስት ጠላቶቻችሁን ሁሉ ያርቅላችሁ። አእምሯችሁን፣ ጉልበታችሁን፣ ጤናችሁን ደግሞም ቤተሰቦቻችሁን፣ ዘመድ ወዳጆቻችሁን ከእናንተ ታዛዥነት የተነሳ ይጠብቅላችሁ። ከእናንተ የተነሳ የምትኖሩበትን አካባቢ ደህንነቱን የተጠበቀ ብዙ በረከት ያለበት ያድርግላችሁ። ዛሬ በዚህ ሰዓት ነነዌ የሚለውን አራተኛውን ክፍል ይዤላችሁ ቀርቤያለሁ። የዛሬው የአራተኛው ክፍል ትምህርታችን ርዕሱ የነነዌ ሰዎች ጾምና መመለስ የሚል ይሆናል። አምላካችን እግዚአብሔር ለእኔ ተናጋሪ አንደበት ለእናንተም ደግሞ አስተዋይ አእምሮ እንዲሰጠን ቅዱስ ፈቃዱ ይሁንልን። ወኮነ ቃለ እግዚአብሔር ኀበ ዮናስ ነቢይ ዳግመ። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተንሥእ ወሑር ኀበ ነነዌ ዐባይ፣ ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ። ወስብክ ዘአነ እነግረከ፣ እኔ የምነግርህን ስብከትም ስበክላት አለው ይላል። ትንቢተ ዮናስ ምዕራፍ 3 ቁጥር 1 እና 2። የእግዚአብሔርም ቃል ዳግመኛ ለሁለተኛ ጊዜ ወደ ዮናስ መጣ ይላል። መጀመሪያ የእግዚአብሔር ቃል ዮናስ በሀገሩ በእስራኤል እያለ በትንቢተ ዮናስ ምዕራፍ 1 ቁጥር 1 ላይ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ ብሎት ነበር። እግዚአብሔር የነነዌን ታላቅነት ሲናገር እንሰማዋለን። የነነዌ ታላቅነት በሕዝቡ ብዛት ሊሆን ይችላል። የዋህ የሆኑ እግዚአብሔርን መፍራት የሚችሉ ስለ እግዚአብሔር ቢሰበክላቸው ወደ እግዚአብሔር መመለስ የሚችል ልብ ያላቸው ብዙ ሰዎች ስለሚኖሩባትም ሊሆን ይችላል። ስለ ሀብቷም ስለ ገናናነቷም ሊሆን ይችላል። እግዚአብሔር ግን ወደ ታላቂቱ ከተማ ሂድ ሲል ወደ እግዚአብሔር መመለስ የሚችሉ እግዚአብሔርን የሚፈሩ ብዙ ሰዎች የሚኖሩባት መሆኗን ያመለክታል እንጂ ስለ ከተማዋ ስፋት ብዙ ሀብታሞችና ብዙ ባለጸጎች ስለሚኖሩባት እግዚአብሔር ከተማይቱን ታላቅ ብሎ አይጠራትም። እና የነነዌ ታላቅነት በእግዚአብሔር ፊት የተነገረው ብዙ ወደ እግዚአብሔር መመለስ የሚችሉ የሚሰብክላቸው ስለ እግዚአብሔር እውነት የሚነግራቸው ሰዎች ስላጡ እንጂ ወደ እግዚአብሔር የሚመለሱ ብዙ ሰዎች ስለሚኖሩባት ነው። እና ሁለተኛ ወደ ዮናስ የእግዚአብሔር ቃል መጣ ይላል።
መጀመሪያ እግዚአብሔር የዮናስን መንገድ አሰናከለ። ዮናስ መሳፈር የፈለገው በመርከብ ነው። እግዚአብሔር ግን ዮናስ ከእግዚአብሔር ለመራቅ ዋጋ ከፍሎ ገንዘብ ከፍሎ በመርከብ ለመሳፈር ወደ ተርሴስ ለመሄድ አሰበ። እግዚአብሔር ደግሞ የዮናስን መንገድ አገደና ወደ ራሱ ለመመለስ አንበሪን አዘጋጀ። እግዚአብሔር ዮናስን ወደ ራሱ እንዲመጣ ያደረገው በአንበሪ ነው። በአንበሪ ሆድ ውስጥ ሆኖ በመንፈስ ወደ እሱ እንዲመጣ አደረገው። የዮናስን ደህንነት ጠብቆ ዮናስን ወደ የብስ እንዲወጣ አደረገው። ዮናስ ወደ የብስ ወጣ። ወደ የብስ ከወጣ በኋላ አሁንም ተነስተህ ወደ ነነዌ ሂድ ነው ያለው። አሁን የእግዚአብሔር እጅ ዮናስን እንዳዳነው ስለሚያምን ዮናስ እግዚአብሔርን እምቢ ማለት አይችልም። ቀጥታ እግዚአብሔር ወዳዘዘው ወደ ነነዌ መሄድ ነው የሚችለው። የእግዚአብሔርን ቃል ሰምቶ ወደ ነነዌ መሄድ ነው የሚችለው እና የእግዚአብሔር ቃል ሁለተኛ ወደ ዮናስ መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላታል። አንተ ያሰብከውን አንተ ያቀድከውን ሳይሆን እኔ የምነግርህን ስብከት ስበክላታል። እንግዲህ ነቢያት እግዚአብሔር የናገራቸውን ለሰዎች ተናግረዋል። እግዚአብሔር ስበኩ ያላቸውን ነው የእግዚአብሔር ሰዎች ነቢያትም ሐዋርያትም ለሰዎች የተናገሩት። ዛሬ ግን በዘመናችን ሰዎች ራሳቸው የፈለጉትን ራሳቸው ያሰቡትን ራሳቸው ይሆናል ብለው ያሰቡትን እግዚአብሔር ሳያናግራቸው እግዚአብሔር ተናግሯል፣ እመቤታችን ሳታናግራቸው እመቤታችን ነግራኛለች እያሉ የራሳቸውን ይናገራሉ። ትንቢት ነው ይፈጸማል፣ በጥር ታላቅ ነገር ይሆናል አሉ። ይኸው ጥር አለፈ፣ ምንም የሆነ ነገር የለም። የአሜሪካው መሪ ስሙን አልጠራም፣ በ26 ቀናት ውስጥ ሐኪም ቤት መግባቱን ስለሰሙ ለምርመራ ሐኪም ቤት መግባቱን ስለሰሙ በ26 ቀናት ውስጥ ይሞታል፣ ጠብቁ፣ ጌታ ተናግሮኛል ብለው የተናገሩ ነበሩ። 26 ቀናት ግን አለፉ። 26 ቀናት አልፈው ሌላ 26 ቀናት አለፉ። ሁለት 26 ቀናት አለፉ። የአሜሪካው መሪ ግን አለ። እና እባካችሁ እግዚአብሔር ሳይነግራችሁ እመቤታችን ሳታናግራችሁ እመቤቴ ነግራኛለች፣ ጌታዬ ነግሮኛል፣ ቅዱስ ገብርኤል ቅዱስ ሚካኤል ነግሮኛል እያላችሁ የሐሰት ትንቢት እየተናገራችሁ ሕዝቡን አታወናብዱት። ሌሎችም ደግሞ በእኛ በኩል ያሉ ነቢያት ነን የሚሉ ነገር ግን ሐሰተኞች በጥር ውስጥ ታላቅ እልቂት ይፈጸማል። በኢትዮጵያ ውስጥ ዓለምን ጉድ ያስባለ ታላቅ እልቂት ይፈጸማል፣ ብዙ የደም ጎርፍ ይከሰታል አሉ። እነዚህ የሞቱት ሰዎች ነፍሳት በጣም ትንሽ ናቸው ማለት አይደለም። በአንድ ቀን ወደ 168 ሰዎች እንደተገደሉ ተነግሯል። እነዚህ ትንሽ ናቸው ማለት አይደለም። ነገር ግን ዳር እስከ ዳር በኢትዮጵያ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በመላው ኢትዮጵያ ታላቅ ግድያ ይሆናል ብለው ነው ትንቢት ተናጋሪዎች የተናገሩት። በዛ እነዚህ 168 ሰዎችማ በተገደሉበት ጊዜ እኮ አቋርጦ አያውቅም። ሁል ጊዜም ሰው ይገደላል። ሁል ጊዜም ሰዎች በግፍ ይገደላሉ፣ ቤቶች ይቃጠላሉ፣ ሰዎች ይሰደዳሉ። ይህን እኮ እግዚአብሔር ትንቢት ተናገር ብሎ ለነቢዩ ሊነግረው አይገባም። እየሆነ ያለ ነገር ነው እኮ በየቀኑ የለመድነው ነው። በየቀኑ እየየ ነው። በየቀኑ ለቅሶ ነው። በየቀኑ ሰው ይገደላል። ብንለምደውም የወገኖቻችን ሞት ይቆረቆረናል። ሰዎች በሰዎች መገደል የለባቸውም። አሁን ስለ ሰዎች ሞት ሳይሆን እየተናገርኩ ያለሁት ሰው የእግዚአብሔር ነቢያት የእግዚአብሔር ሐዋርያት እግዚአብሔር የሚነግራቸውን ነው ለሰዎች የተናገሩት። እግዚአብሔርም ዮናስን ምን ብሎ ነው ያስጠነቀቀው? ሂድና ወደ ታላቂቱ ከተማ እኔ የምነግርን ስብከት ስበክላት ነው ያለው። ዮናስ ተቆጥቷል፣ ተናዷልና ከራሱ አመንጭቶ እግዚአብሔር ያላለውን እንዳይናገር ያስጠነቅቀዋል። ዛሬ ግን በዘመናችን እግዚአብሔር ያላላቸውን እየተናገሩ ሰውን ግራ ያጋባሉ። በእርግጥ በሐሰተኞች እና በውሸተኞች መምህራንና ነቢያት ሰዎች ግራ አይጋቡም። ሐሰት እንደሆነ ስለለመዱት፣ ሐሰት እንደሆነ ስለለመዱት ከጥር በኋላ ወይም ከጥቅምት በኋላ ኢትዮጵያ ሰላም ትሆናለች ብለው ነበሩ። ኢትዮጵያ ግን ያው ናት፣ በመከራ ውስጥ በስቃይ ውስጥ ናት። እግዚአብሔር ያለው በኢትዮጵያ ውስጥ ይሆናል። ከሰማይ የተጻፈውን ማንም ሊቀለብሰው ሊሽረው አይችልም። ከሰማይ የሆነው ከሰማይ በእግዚአብሔር የተፈቀደው በኢትዮጵያ ይሆናል። እኛ ግን መጸለይ አለብን።
እግዚአብሔር በወገኖቻችን በኢትዮጵያውያን ላይ በእኛም ላይ እየሆነ ያለውን መከራ እንዲያርቅልን ከእያንዳንዳችን መከራው ችግሩ ከእያንዳንዳችን ቤት ገብቷል። ችግሩ በመላ ኢትዮጵያ ውስጥ ነው። የኑሮ ውድነቱ ከገጠር እስከ ከተማ፣ ከከተማ እስከ ገጠር ነው። ሁሉም ልጅ አሳዳጊ ነው። ሁሉም ልጅ ያስተምራል። ሁሉም በኑሮ ውድነት ተወጥሮ ተይዟል። ሁሉም በድንጋጤና በፍርሃት ውስጥ ነው ያለው። የኢትዮጵያ አለመረጋጋት የተወሰኑ ሰዎችን ብቻ የሚጎዳ ሳይሆን በኢትዮጵያ ውስጥ እየተደረገ ያለው ይሄ ጦርነት የተወሰኑ የተመረጡ እንዲጠፉ የተፈረደባቸውን ነገዶች ብቻ የሚጎዳ ሳይሆን አጠቃላይ በኢትዮጵያ ውስጥ እየኖረ ያለውን ሕዝብ የሚጎዳ ነው። በኢትዮጵያ ውስጥ ያሉ ሰዎችን ብቻ ሳይሆን ጎረቤት አገሮችን እነ ሱዳንን፣ እነ ኬንያን፣ እነ ጅቡቲን፣ እነ ኤሪትሪያን ጭምር የሚጎዳ ነው። ኢትዮጵያ ውስጥ የሚነደው እሳት ወይም የችግር እሳት በጎረቤት ሀገሮችንም የሚለበልብ እንጂ ኢትዮጵያን ብቻ የሚለበልብ አይደለም። ኢትዮጵያ ውስጥ እየነደደ ያለው ይሄ የጦርነት እሳት፣ የችግር እሳት የሚለበልበው የተመረጡ በሰዎች እንዲጠፉ የተፈረደባቸውን ነገዶች ብቻ ሳይሆን አጥፊዎችንም ወጊዎችንም ጭምር ነው። ጠመንጃ አቀባዮችን፣ አዋጊዎችን ጭምር ነው። ጦርነቱ ሁሉን የሚያጠፋ ነው፣ ማንንም የሚጠቅም አይደለም። ስለዚህ ይህ ጦርነት ማንንም አያስደስትም፣ ቤተ ክርስቲያንንም አያስደስትም፣ የሀገር መሪዎችንም አያስደስትም፣ ሀብታሞችንም አያስደስትም። ለሁሉም እረፍት የሚነሳ ሁሉንም የሚያስፈራ የሚያስደነግጥ ነው። ቤተ ክርስቲያን ግን በዚህ አትፈራም፣ አትደነግጥም። ምክንያቱም መከራና ስቃይ የተጠራችበት ስለሆነ፣ ወዳ የገባችበት ስለሆነ፣ ክርስቶስን ስታምን ለመከራና ለስቃይ ስለሆነ፣ ቤተ ክርስቲያን የሞቷን መስቀል ተሸክማ ዕለት ዕለት ክርስቶስን የምትከተል ስለሆነች ኢትዮጵያ ውስጥ እየሆነ ባለው ችግርና ጦርነት አትደነግጥም፣ አትፈራም፣ አትጨነቅም። የሚጨነቁ ካሉ በኢየሱስ ክርስቶስ አያምኑም ማለት ይቻላል። ስለዚህ እግዚአብሔር ለዮናስ እኔ የምነግርህን ስብከት ስበክላት ነው ያለው። ሌላ ያልሆነ ነገር እንዳትናገር። ዛሬ በሀገራችን በኢትዮጵያ ውስጥ ያሉ ሰባኪዎች ምን አለ መጽሐፍ ቅዱስን እየጠቀሱ ብሉይ ኪዳኑን ሐዲሳቱን ብሉያቱን እየጠቀሱ የእግዚአብሔርን ቃል ቢናገሩ፣ ቢሰብኩ፣ ቢያብራሩ፣ ቢያመሰጥሩ ሰዎች ወደ እግዚአብሔር እንዲመለሱ የንስሐ ስብከት ቢሰብኩ እውነተኛ ስብከት ነው። ነገር ግን ጌታ ተናግሮኛል፣ እመቤቴ ተናግራኛለች፣ መልአኩ ተናግሮኛል፣ መላእክት ተናግረውኛል፣ በኢትዮጵያ እንዲህ ይሆናል፣ እንዲያ ይሆናል፣ እንዲህ ይመጣል፣ በዚያ ይሆናል፣ በዚህ ይሆናል እያሉ ሐሰተኛ ነገር ባይናገሩ፣ እነዚህን ሐሰተኞችን ባትሰሟቸው፣ እውነተኛ የሆነውን የእግዚአብሔርን ቃል አንብቡ። ትክክለኛ የሆነውና እውነተኛ የሆነውን የእግዚአብሔርን ቃል የሚሰብኳችሁን፣ ስነ ምግባር የሚሰብኳችሁን፣ ነገረ መለኮት የሚሰብኳችሁን፣ ሁል ጊዜም በአውደ ምሕረቱ ሁል ጊዜም በመድረክ እየተገኙ የሚሰብኳችሁን እውነተኛ መምህራንን ተከተሏቸው። እንደዚህ ይሆናል፣ እንደዛ ይሆናል፣ በዚህ ይመጣል፣ በዛ እንዴ እየሆነ እኮ ነው ያለው። ይህ ሁሉ ሰው እኮ በኢትዮጵያ እኮ እስካሁን እኮ እግዚአብሔር በሚያውቀው ከ800,000 በላይ በዚህ በጦርነቱ እንደሞቱ ነው። ሰው አልቆጥሮ አልነገረንም። በዛም ሆነ በዚህ እንደው በዛም ሆነ በዛ በቀኝም ሆነ በግራ ከ800,000 በላይ ወጣቶች ሰዎች እንደረገፉ ነው፣ እንደሞቱ ነው የምንገምተው። ይሄ ወደፊት በቁጥርም አይገለጽም። ይህን ያህል ሰው ሞቶብኛል ብሎም ሰው ሊናገር አይችልም። እግዚአብሔር በሚያውቀው ግን ይህን ያህልና ከዚህ የሚበልጥ ሰው እንደሞተ ነው። ስለዚህ እነዚህ ሰዎች ከሞቱ በኋላ በኢትዮጵያ አስቸጋሪ ነገር ይከሰታል ማለት እየሆነ እያለ ሰዎች እየሞቱ እያለ ይሄ ትንቢት እንዴት ሊሆን ይችላል? በድርጊት እየተገለጸ እያየ ነው፣ እየሰማ ነው። የደም ጎርፍ እየጎረፈ ሰዎች በግፍ እየተገደሉ ሰዎች በጦር ሜዳ እየሞቱ ይህ ሁሉ ነፍስ ቢያንስ በቀን ወደ 300 ሰዎች እየሞቱ ወደ ወዲያኛው ዓለም እየሄዱ እያየን እንዴት ይሄ ትንቢት ሊሆን ይችላል? እና ሰዎች ይህንን ሐሰተኛ ትንቢት የሚናገሩት ትኩረታችን ሁሉ ወደ እነሱ እንዲሆን ገንዘብን፣ ክብርን፣ ዝናን ለማግኘት ነው። ለገንዘብ ነው የሚዋሹት፣ ለዝና ነው የሚዋሹት። ለስልጣን እንኳን አያገኙ፣ በሰማይ የማያገኙ በምድር የማያገኙ ውሸተኞች ናቸው። ስለዚህ ገንዘብ ለማግኘት ነው የሰዎች ሁሉ እጅ ወደ እነሱ እንዲዘረጋ፣ ሰዎች ሁሉ ቀልባቸውን ወደ እነሱ እንዲያደርጉ ነው። በዚያም ሆነ በዚህ ያሉ ሐሰተኛ ነቢያትና መምህራን ሐሰትን የሚያወሩት ይህንን ለማግኘት ነው። ሌላ ክብር ለማግኘት አይደለም። ክብርንማ አሽቀንጥረው ጥለውታል። ስለዚህ ዮናስን እግዚአብሔር ሲያስጠነቅቀው እኔ የምነግርህን ስብከት ስበክላት ነው ያለው። ዮናስም እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለበጣለች አለ ይላል። ቁጥር 4 ላይ ዮናስ በታላቅ ድምፅ እስከ 3 ቀን ነነዌ ትገለበጣለች ብሎ ተናገረ። ይህንን የዮናስን ስብከት የሰሙ የነነዌ ሰዎች ደግሞ የሚከተለውን አጸፋ ይሰጣሉ። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾምም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩ፣ ውሃም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉም እንግዲህ ተመልከቱ፣ ይሄ የንጉሥ አዋጅ ነው። የነነዌ ሰዎች በእውነትም ታላቆች ናቸው። ዮናስ የአንድ ቀን መንገድ ወደ ነነዌ ወደ ውስጠኛዋ 3 ቀን የምታስኬድና ሰፊ ከተማ ናት። ወደ ውስጠኛ አንድ ቀን መንገድ ተጉዞ ገና ወደ መሃል አልገባም፣ ጮሆ ነነዌ እስከ 3 ቀን ድረስ ትገለበጣለች፣ ትጠፋለች፣ በእሳት ትጠፋለች። ሰውም እንስሳውም አዕዋፍም እንደገና አራዊትም ደኑም ጫካውም ሁሉም ይጠፋል፣ ይገለበጣል ብሎ ነው የሰበከው። የነነዌ ሰዎች ልባቸው ተነካ። ዮናስን ሰሙት። ወደ ንጉሱ ከመድረሱ በፊት መጀመሪያ ተርታ ሰዎች ናቸው የሰሙት እና የጾም አዋጅ ነገሩ ይላል። ከታላቁ ጀምሮ እስከ ታናሹ፣ ከንጉሱ ጀምሮ እስከ ታናሹ ድረስ። ይህም ዜና እስከ ንጉሱ ደረሰ። ንጉሱም በእውነት ታላቅ ንጉስ ነው፣ እግዚአብሔርን የሚፈራ፣ ልቡ ተነካ በዮናስ ስብከት። ዮናስ እኮ ወደ ቤተ መንግስት አልገባም፣ ገና ከተማዋ ዳር ነው ያለው ዮናስ። ነገር ግን ከወሬ ወሬ ልክ እንደ አፋር ወንድሞቻችን ወሬ የመቀባበል ልምድ ስለነበራቸው ነገሩ ተቀባብሎ ወደ ንጉሱ ደረሰ፣ ወደ ቤተ መንግስት ገባ እና ንጉሱ ከዙፋኑ ወረደ። ሕዝብ እያየው በግልጽ አመድ ላይ ተቀመጠ፣ ትቢያ በራሱ ላይ ነሰነሰ። መሳፍንቱ መኳንንቱ እንደሱ አዋጅም ነገረ። ከላይ ከታላቁ ጀምሮ እስከ ታናሹ ድረስ ከሰው እስከ እንስሳ ድረስ እነሆ ይጹሙ፣ ሁሉም አመድ ነስንሰው አመድ ይልበሷል፣ ልብሳቸውን ያውልቁ፣ አመድ ላይ ይተኟል፣ ያልቅሱ፣ ይጹሙ፣ ይጸልዩ ብሎ አዋጅ ነገር። የነነዌ ሰዎችም ንጉሳቸውን ሰሙት። ታላቅ የሚያስብላቸው ይሄ ነው። እግዚአብሔርም ወደ ታላቂቱ ከተማ ወደ ነነዌ ሂድ ያለው ታላቅነታቸው እግዚአብሔርን መስማታቸው፣ ታላቅነታቸው ፈሪሃ እግዚአብሔር ያላቸው መመለስ ያላቸው ሰዎች ስለነበሩ ነው። ከዚህ የተነሳ ነው ማለት ነው ታላቅ ያላቸው። እና ንጉሱ መጀመሪያ ራሱ ምሳሌ ነው የሆነው። ራሱ ምሳሌ ነው የሆነው። ከቤተ መንግስቱ ወጣ። ህዝብ በሚያየው በአደባባይ ላይ የወርቅ ልብሱን አወለቀ። የወርቅ ልብሱን አውልቆ አመድና ትቢያ ነስንሶ በላዩ ላይ እዛ ላይ ተቀመጠ። በላዩ ላይም አመድና ትቢያ ነሰነሰ። መጾም፣ ማልቀስ፣ ወደ እግዚአብሔር መጮህ ጀመረ። መሳፍንቱም እንደዚሁ ከእሱ አብነትነት የተነሳ ከላይ እስከታች ድረስ የንጉሱን ትእዛዝ ሰሙ፣ አዋጁን ሰሙ። ማንም የንጉሱን አዋጅ ያቃለለና ችላ ያለ አልነበረም። ከብቶች ከበረታቸው አልወጡም። እንደገና እምቦሳዎች፣ ጥጆች የእናቶቻቸውን ጡት እንዳይጠቡ ነው የተባለው ለ3 ቀን። ሕፃናትም የእናቶቻቸውን ጡት እንዳይጠቡ፣ ሰውም ውሃም እንዳይጠጣ እህልም እንዳይቀምስ ለ3 ቀን ታላቅ የሐዘንና የጾም የጸሎት ቀን አወጀ ማለት ነው። እና የነነዌ ሰዎች ይህንን ነው ያደረጉት።
ይህንን ንጉሱን ሰሙት። ንጉሱን መስማታቸው ነው እንግዲህ እነሱን ታላቅ ያስባላቸው ማለት ነው። ታላቅ ያስባላቸው ንጉሱን መስማታቸው ነው። እና ንጉሱን ሰሙ። ሁሉም ከላይ እስከታች ድረስ ሁሉም አለቀሱ፣ ሁሉም አነቡ። ስለ ኃጢአታቸው ስለ በደላቸው አዘኑ። ኃጢአታቸውን በደላቸውን በእጃቸው ያደርጉት የነበረውን ክፉ ነገር ሁሉ መስራትን አቆሙ ነው የሚለው። ክፉ ነገርን ከማድረግ፣ ክፉ ነገርን ከመናገር፣ ክፉ ነገርን ከማሰብ አቆሙ። ወደ አምላካቸው ወደ እግዚአብሔርም በኃጢአታቸው በበደላቸው ተናዘዙ። በሐዘን በእንባ መጾም መጸለይ ጀመሩ ይላል። እንግዲህ በነነዌ ውስጥ ማንም ይህንን የዮናስን ስብከት ችላ ያለ አልነበረም። ይሄ ነቢዩ ሐሰተኛ ሊሆን ይችላል፣ ስለዚህ መስማት የለብንም፣ መጾም የለብንም፣ ማልቀስ የለብንም ያለ አንድም አልነበረም። አሁን በሀገራችን በኢትዮጵያ የጾምና የጸሎት አዋጅ ብዙ ጊዜ ቤተክርስቲያናችን የምህላ ጊዜ የንስሐ ጊዜ ታውጃለች። አብዛኛው ከላይ እስከታች ቤተክርስቲያንንና ድምጿን ሰምቶ ንስሐ አይገባም፣ ችላ ይላል፣ መጠጡን ይጠጣል፣ ወደ ዘፈን ይሄዳል፣ ይጨፍራል። ሁላችንም ከላይ እስከታች ተስማምተን ወደ አምላካችን ወደ እግዚአብሔር ጾምና ጸሎት ካላደረግን በሀገራችን እየሆነ ያለው ይሄ እሳት ሊጠፋ አይችልም። በጾምና በጸሎት በንስሐ ካልተስማማን በፍጹም አምላካችን እግዚአብሔር ይህንን የመከራ ጊዜያችንን፣ የስቃይ ጊዜያችንን፣ ይህንን የጭንቀት ጊዜያችንን ሊያሳጠርልን አይችልም። እኛንን የመከራው ባለቤቶች። መከራው እየነደደ ያለው በእኛ ላይ ነው። ረሃቡ ያለ በእኛ ላይ ነው። ጥሙ ያለ በእኛ ላይ ነው። ስደቱ ያለ በእኛ ላይ ነው። ጦርነቱ እያጠፋ ያለው እኛን ነው። ስለዚህ እኛንን ባለቤቶች ማለት ነው። የመጀመሪያ የዚህ እሳት ውስጥ ያለን እኛ ነን። እሳት ውስጥ ያለን እኛ የጦርነቱ እሳት፣ የመከራው እሳት፣ የልዩነቱ የዘረኝነቱ እሳት፣ የኑሮ ውድነቱ እሳት እግዚአብሔር እንዲያጠፋልን ወደ እግዚአብሔር ይህንን በእጃችን ያለውን ክፉ ነገር አቁመን፣ በአእምሯችን የምናስበውን ክፉ ነገር አቁመን፣ በእጆቻችን የምንጽፋቸውን ክፉ ነገሮችን አቁመን፣ በወንድማማችና በወንድማማች መካከል ጠብን የሚዘሩ አንደበቶች እነዚህን ጠብን መዝራትን አቁመው ወደ አምላካችን ወደ እግዚአብሔር ሁላችንም አንድ ልብ ሆነን መጾም መጸለይ ወደ እግዚአብሔር ኃጢአታችንን መናዘዝ ካልቻልን የተወሰኑ ሰዎች ብቻ እሳቱን የሚያነዱ ሰዎች፣ ዋና ተዋናይ የሆኑ ሰዎች እየሳቁ ይህንን የማጣላት የማዋጋት ስራውን እየሰሩ ሌሎች በዚህ ጉዳይ የሌሉበት ሰዎች ቢጾሙ ቢጸልዩ አምላካችን እግዚአብሔር ይህንን እሳት ሊያጠፋው አይችልም። በነነዌ ውስጥ እኮ በክፉ ስራ ተዋናይ የነበሩ ተሳታፊ የነበሩ መኳንንቱ፣ መሳፍንቱ፣ ባለሀብቱ በድሆች እና በምስኪኖች ላይ ግፍ የሰሩ ሁሉ ልባቸው ተነካ። ንጉሱም እኮ ግፍ ሰርቷል። መኳንንቱ ግፍ ሰርተዋል። መሳፍንቱ ግፍ ሰርተዋል። ባለሀብቶች ግፍ ሰርተዋል። ይህንን ግፍ መስራታቸውን አቆሙ። አቁመው ነው እንባ የጀመሩ። እንስሳት ሁሉ እንዲጾሙ፣ ከበረት እንዳይወጡ፣ ወደ ሜዳ እንዳይሰማሩ፣ ውሃ እንዳይጠጡ፣ ሳርም እንዳይነጩ፣ ሕፃናት የእናቶቻቸውን ጡት ለ3 ቀን እንዳይጠቡ፣ ማንም ሰው እህል እንዳይበላ ውሃ እንዳይጠጣ ብሎ ነው ንጉሱ ያወጀው። ንጉሱ ምድራዊ መሪ ነበር። አሁን ግን የሃይማኖት መሪ ሆነ ማለት ነው። የንስሐ አዋጅ ነጋሪ ሆነ። ንጉሱ እግዚአብሔርን የሚፈራ ነው። አሁን ንጉሱ እግዚአብሔር የሚናገርበት ሰው ሆነ እና ንጉሳቸውን የሚያከብሩ ናቸው የነነዌ ሰዎች። ከትልቅ እስከ ትንሹ ድረስ ሰሙት። ወደ እግዚአብሔር ለመመለስ ተስማሙ፣ ለመጾም ተስማሙ፣ ለመጸለይ ተስማሙ። በእግዚአብሔር ፊት ስለ ኃጢአታቸው ስለ በደላቸው ለማልቀስ ተስማሙ። በእግዚአብሔር ፊት አመድ ትቢያ ነስንሰው አመድ ላይ ትቢያ ላይ ሆነው በሰውነታቸው ላይ አመድና ትቢያ ነስንሰው በእግዚአብሔር ፊት ለማልቀስ ተስማሙ። በሀገራችን በኢትዮጵያ በእግዚአብሔር ፊት ኃጢአታችንን ለመናዘዝ ካልተስማማን ከላይ እስከታች ከንጉሱ ጀምሮ እስከ ታችኛው እና እስከ ዝቅተኛው ደረጃ ላይ ያለው ሕዝብ ድረስ በንስሐ ወደ እግዚአብሔር ለመመለስ በጾም በጸሎት ሰላምን ለማግኘት ፍቅርን ለማግኘት አንድነትን ለማግኘት በረከትን ለማግኘት ካልተስማማን የኢትዮጵያ መከራዋ እየጨመረ ይሄዳል።
ኢትዮጵያ ከነነዌ ልትማር ይገባታል። ነነዌ እኮ ግፍ ይፈጽሙ የነበሩት ድሆች አልነበሩም። ዝቅተኛ ደረጃ ላይ የነበሩ ሰዎች አልነበሩም። እላይ የነበሩ ሰዎች ናቸው። ባለሀብቱ፣ መኳንንቱ፣ መሳፍንቱ ናቸው። ኢትዮጵያ ውስጥም የዚህ ግፍ ተዋናዮች ወደ እግዚአብሔር ልባቸውን መልሰው ኃጢአታቸውንና በደላቸውን እየተናዘዙ ይህንን ግፍ ማቆም ካልቻሉ እሳቱ ዝቅተኛውን ማህበረሰብ አጥፍቶ አይቀርም። ወደ እነሱም ይሄዳል። ወደ ልጆቻቸው፣ ወደ ልጅ ልጆቻቸው ይሄዳል። የእግዚአብሔር ቁጣ አይሳሳትም። እግዚአብሔር ተኩሶ አይስትም። እግዚአብሔር ወርውሮ አይስትም። ሰው ወርውሮ ሊሳሳት ይችላል። እግዚአብሔር ዋና ችግር ፈጣሪውን ነው የሚያጠፋው። ዛሬ ችግር ፈጣሪዎች ምንም ረዳት የሌላቸውን ምስኪን ሰዎችን ሊያጠፉ ይችላል። እግዚአብሔር ግን ንስሐ ካልገባ፣ ወደ እርሱ ካልተመለሰ፣ ካልጾመ፣ ካልጸለየ፣ ኃጢአቱን ካላቆመ፣ በደሉን አቁሞ እጆቹን ለምሕረትና ለእርቅ ለሰላም ካልዘረጋ እግዚአብሔር ማን ክፉ ነገር እንደሚያደርግ ያውቃል። ማን የዚህ ችግር ፈጣሪ እንደሆነ ያውቃል። ማን የዚህ ችግር ጠንሳሽና ጠማቂ፣ ማን የዚህ ችግር አዳይ እንደሆነ ያውቃል። የት ቦታ በማን ይሄ ችግር እንደተጠነሰሰ፣ ይሄ ችግር እንደተጠመቀ፣ በማን ከኢትዮጵያ ከሰሜን እስከ ደቡብ፣ በኢትዮጵያ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ይህ ችግር፣ ይህ መለያየት፣ ይህ ጦርነት እየታደለ እንደሆነ ያውቃል። ወርውሮ አይስትም። እግዚአብሔርን መሸንገልና ማታለል አይቻልም። የእግዚአብሔር እጅ ሲመጣ ማንም በገንዘብና ባለው ኃይሉ ባለው ነገር መቋቋም አይችልም። ስለዚህ ሁላችንም የሃይማኖት መሪው፣ ንጉሱ፣ ባለስልጣናቱ፣ መሳፍንቱ፣ ባለጸጎችም ሁላችንም ከላይ እስከታች ገብቶን እነዚህ የሰላምና የእርቅ ኮሚሽን እንደተቋቋመ እናውቃለን። የእውነት ሆኖ የእውነት የእርቅና የሰላም ኮሚቴ ሆኖ ለእውነት እውነተኛ እርቅ፣ እውነተኛ ሰላም፣ እውነተኛ ፍቅር፣ እውነተኛ አንድነት በኢትዮጵያ ሕዝብ መካከል እንዲመጣ የሚሰራ ከሆነ ይህም መመለስ ነው። ይህም እግዚአብሔርን መስማት ነው። ነገር ግን ነገሩ ውሽልሽል ሆኖ ለተወሰነ ነገድ የሚያደላ፣ ለተወሰነ ለበላይ አካል የሚያደላ፣ ያንን ገፈት ቀማሹን ግፍ ቀማሹን ሕዝብ የሚረሳ፣ የላይ ላይ እንዲሁ ዝም ብሎ አለባብሶ ውሸተኛ የሆነ ኮሚቴ ከሆነ ግን እግዚአብሔር መከራውን እንደዚሁ አያርቅም። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር እያንዳንዳችን የምናስበውን በሕሊናችን ውስጥ ያለውን ያነባል። ሕሊናችንን ያነባል። ገና እያንዳንዳችን ሳናስበው ወደፊት የምናስበውን እግዚአብሔር ያነባዋል። ተንኮለኞች ከሆንን፣ የተንኮል የብልጣብልጥ አካሄድ ከሆነ ይሄንን እግዚአብሔር ይሰርዘዋል፣ አስቀድሞ ይበጣጥሰዋል። ዮናስ እኮ ነነዌ መዳን የለባትም ብሎ እየሄደ ነበር እኮ። ነነዌ የእስራኤል ጠላት ናት፣ ለነነዌ የንስሐ ስብከት አልሰብክም፣ እግዚአብሔር መሐሪ ነው፣ እኔ የንስሐ ስብከት ከሰበኩላት ይምራታል ብሎ ነው ያሰብ። ስለዚህ በነነዌ መዳን ዮናስ አልተስማማም። እግዚአብሔር ግን ነነዌን ለማዳን ፈቃደኛ ነበር። ዮናስ ግን ነነዌ እንድትድን ፈቃደኛ አልነበረም። ስለዚህ ሰዎች ምቀኞች ናቸው፣ ተንኮለኞች ናቸው፣ ብልጣብልጦች ናቸው። በእግዚአብሔር ፊት ብልጣብልጥነት አያዋጣም። በእግዚአብሔር ፊት የተንኮል መንገድ አያዋጣም። በእግዚአብሔር ፊት እነዚህ እንደው አለ አይደለ ሰዎችን የምናታልልበት መንገድ አያዋጣም። እግዚአብሔር ማታለል አይቻልም። በእግዚአብሔር ፊት እውነተኛ ሆኖ በሃይማኖት ውስጥ ያለንም በሃይማኖት ውስጥ የሌለንም ሁላችንም በእግዚአብሔር ፊት ነን ያለነው። ስለዚህ የመጣነው እውነትን ልንሰራ ነው፣ እውነተኞች ሆነን ልንኖር ነው እንጂ እኛ በሌሎች ጀርባ ላይ በውሸትና በብልጣብልጥ ልንኖር አይደለም የመጣ ነው። ሁላችንም ላባችንን አፍስሰን ከምድር የሆነውን ልንጠቀም ነው የመጣ ነው እንጂ እኔ ሌሎችን በክፉ ተንኮሌ ለማጥፋት የምነሳ ከሆነ አምላኬ እግዚአብሔር ይቀድመኝና ያንን የኔን መንገድ አስቀድሞ ገና ከመፈጠሬ በፊት ያከሽፈዋል። በእኔ ላይ ድንጋይዋን ወደ ሰማይ በወረውራት ድንጋይዋ የምታርፈው እንደ እግዚአብሔር ፈቃድ እኔ አናት ላይ ይሆናል ማለት ነው። ማንም ሰው ጉድጓድ ወንድሙን ለማጥፋት አርቆ ሊቆፍር ይችላል። እግዚአብሔር ግን ጉድጓድ የተቆፈረለትን ወንድሙን እንዲገባ ያደርገው። ራሱ ጉድጓዱ የቆፈረው ሰው ነው የሚገባው። ንጉሥ ዳዊትም እንደዛ ብሏል። ጉድጓድን አርቆ ቆፈረ፣ ነገር ግን ራሱ ገባበት። ጉድጓድን አርቆ የሚቆፍር ራሱ ነው የሚገባበት። ዛሬ አለመግባትህን አትይ። ይህንን ጥልቅ የሆነው ጉድጓድ ስትቆፍር እግዚአብሔር ያይሃል እና ዛሬ አለመግባትህን አትይ። ነገ ግን አርቀህ ቆፈርከው ጉድጓድ የምትገባ አንተ ነህ። የነነዌ ሰዎች ለእኛ ለኢትዮጵያውያን ትምህርት የሚሰጡን ናቸው። ከነነዌ ሰዎች ልንማር ይገባል። አዎ ጥፋተኞች ናቸው። የነነዌ ሰዎች ጥፋታቸው፣ ክፋታቸው እስከ እግዚአብሔር ዙፋን ስለደረሰ ነው እግዚአብሔር ነነዌን የንስሐ ስብከት እንዲሰብክላት የንስሐ ሰባኪ ዮናስን የላከላት። ጥፋታቸው፣ ግፋቸው እስከ እኔ ደርሷል። ምንም መከላከል የማይችሉ ድሆችና ምስኪኖችን ያሰቃዩቸው ነበር። ለድሆች የሚደርስላቸው አልነበረም። በነነዌ ውስጥ ለአሮጊቶች፣ ለምስኪኖች የሚከራከርላቸው አልነበረም። መሬታቸውን፣ ርስታቸውን፣ ቤታቸውን ይቀሟቸዋል። ሀብታቸውን ይቀሟቸዋል። ድሆች የትም መሄድ አልቻሉም። ወደ እግዚአብሔር ግን ጸሎት አደረሱ። እግዚአብሔር ደረሰላቸው። እግዚአብሔር ሲደርስ በዳዩንም ተበዳዩንም ልብ ይነካል። ሁሉም ንስሐ እንዲገቡ ነው እንጂ የሚያደርገው የማይሰማ ከሆነ ነው ያንን ግፈኛውን የሚያጠፋው። የማይሰማ የማይመለስ ከሆነ እግዚአብሔር ይቀጣዋል። የሚሰማ ከሆነ ግን የእግዚአብሔር ቅድሚያ ስራው ምንድን ነው? ተመለስ የሚል ተመለስ፣ በወንድም ላይ የምታደርገውን ግፍ ተው፣ በእህት ላይ የምትሰራውን፣ በአሮጊቶች፣ በድሆች፣ በምስኪኖች ላይ የምታደርገውን ግፍ ተው፣ ክፉ ስራን ተውና ተመለስ። ይልቁንም በድሆች ላይ የምታደርገውን ክፉ ነገር ትተህ ለድሆች መልካም አድርግላቸው ነው የሚል እግዚአብሔር። ዛሬም በኢትዮጵያ ውስጥ እግዚአብሔር ሲናገር እንደዚህ ነው የሚናገረው። ተመለሱ ነው። ክፉ ከማድረግ ተመለሱ፣ መልካምን አድርጉ፣ ክፉ መንገዳችሁን ተዉ፣ ክፉ ለማድረግ የምታስቡበትን አእምሮ መልካም አስቡበት ነው የሚለው። እግዚአብሔር እኮ እኛን የፈጠረን መልካም እንድናስብ ነው። የወደቁትን ወንድሞቻችንን እንድናነሳ ነው። በጨለማ ውስጥ ያሉትን ወደ ብርሃን እንድናመጣ ነው። እነዚህ እጆች የተሰጡን እኮ መልካም ልንሰራባቸው ነው። ክፉ ልንሰራባቸው፣ እግዚአብሔር ልናሳዝንባቸው አይደለም። ስለዚህ እግዚአብሔር ተመለሱ ነው የሚለን። ከዮናስ ስብከት ነነዌ እንደተመለሰች እኛም ደግሞ በእውነት እግዚአብሔር በእያንዳንዳችን ሕሊና ይናገር። እግዚአብሔር ልንሰማውና ወደ እርሱ ልንመለስ ይገባናል። ከነነዌ እኛ ኢትዮጵያውያን መማር አለብን። የነነዌ ባለስልጣናት ግፍ ሰሪዎች ነበሩ፣ ነገር ግን ተመለሱ። ተመለሱ ተብለን ስለ እርቅ ስለ ሰላም ሲነገረን በእውነት እውነተኛ እርቅና ሰላምን ለማምጣት መስራት ነው ያለብን። እንደዚሁ አለባብሰው ቢያርሱ በአረም ይመለሱ እንደሆነው እንደሚባለው እንደው የሰላምና የእርቅ ኮሚሽን ተቋቁሞ እንዲሁ ከላይ ከላይ።